ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ሁለት መረጃዎችን ወደ እናንተ ላጋራችሁ ይኸው እኔም ወደ ዩቲዩብ ቻናሌ ብቅ ብያለሁ። ይሄን ቪዲዮ like፣ share ማድረግ አትዘንጉላለሁ። ከማቀርብላችሁ መረጃዎች መካከል በመጀመሪያ ሳዑዲ አረቢያ የጉዞ እገዳ ጥላለች። ይሄ የጉዞ እገዳ እንዴት ተጣለ፣ በምን ምክንያት የሚለውንና የት የት ሀገርስ ነው እገዳ የተጣለባቸው የሚለውን ወደ እናንተ የማቀርብ ይሆናል። በሁለተኛ እንግዲህ በአማራ ክልል ከ4500 በላይ ሰዎች በቁጥጥር ስር መዋላቸው ይፋ ሆኗል። ለመሆኑ እነዚህ 4500 ሰዎች በምን በምን ምክንያት ነው በቁጥጥር ስር የዋሉት የሚለውን እነዚህን ሁለት መረጃዎች ወደ እናንተ የማጋራ ይሆናል። በቅድሚያም በሳውዲ አረቢያ ስላለው ጉዳይ እነሆ። ሳውዲ የጉዞ እገዳ ጣለች። ሳውዲ አረቢያ ኮሮና ኮቪድ-19 ወረርሽኝ እየተስፋፋባቸው ነው ባለቻቸው 16 ሀገራት ዜጎቿ እንዳይጓዙ እገዳ ጥላለች። ዜጎቿ እንዳይጓዙ እገዳ የተጣለባቸው ሀገሮች ኢትዮጵያን ጨምሮ ሊባኖስ፣ ሶሪያ፣ ቱርክ፣ ኢራን፣ አፍጋኒስታን፣ ህንድ፣ የመን፣ ሶማሊያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሊቢያ፣ ቪየትናም፣ ኢንዶኔዥያ፣ አርሜኒያ፣ ቤላሩስና ቬንዙዌላ ይገኙበታል ይላል። እንግዲህ አድማጮቼ እነዚህ ሀገሮች ዜጎቿ እንዳይጓዙ ከልክላለች። ወደ ሁለተኛው መረጃ የሳቀና እንግዲህ አድማጮቼ በአማራ ክልል በርከት ያሉ ሰዎች በሺዎች የሚቆጠሩ እስር ቤት መግባታቸው ታውቋል። ለመሆኑ እነዚህ እስር ቤት የገቡ ሰዎች በምን በምን ምክንያት ነው የሚለውንም እንደሚከተለው በዝርዝር ወደ እናንተ የማጋራችሁ ይሆናል። አሁንም እስከ ዝግጅት ፍጻሜ አብራችሁን ቆዩ እላለሁ። በአማራ ክልል ከ4500 በላይ ሰዎች በቁጥጥር ስር መዋላቸው ተገልጿል። በአማራ ክልል ከ4000 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የአማራ ክልል የሰላምና ጸጥታ ቢሮ አስታውቋል። የጸጥታ ቢሮው ዛሬ ግንቦት 15 2014 ዓ.ም በሰጠው መግለጫ ተጠርጣሪዎቹ በቁጥጥር ስር የዋሉት ከሰሞኑ መንግስት እያካሄደ ያለውን የሕግ ማስከበር ዘመቻ ተከትሎ መሆኑን ተናግረዋል። በቁጥጥር ስር የዋሉት አጠቃላይ ተጠርጣሪዎች ብዛት 4552 እንደሆነና ከነዚህም ውስጥ 210 የሚሆኑት በነፍስ ማጥፋት ወንጀል ምርመራ ተጣርቶባቸው የተከሰሱና በሕግ ጥላ ስር ማድረግ ሳይቻል የቆዩ መሆናቸው ተገልጿል። ከ40 በላይ የሚሆኑ የወንጀል ፍርደኞቹ ነው ከማረሚያ ቤት ያመለጡ ሲሆኑ ከ39 በላይ የሚሆኑ ወንጀለኞቹ ነው በሌሉበት የተፈረደባቸው ናቸው። 917 ግለሰቦች ደግሞ በጽንፈኞችና የክልሉ ጠላቶች ተልዕኮ የተሰጣቸው መሆናቸው ተገልጿል። በተጨማሪም ጸጉረ ልውጦችን ጨምሮ በጸጥታና መንግስት መዋቅር ሆነው ለወንጀል ተባባሪነት የተጠረጠሩ ከ1780 በላይ ግለሰቦች እንደሚገኙበትም ያመለክታል። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የአማራ ክልል ዘላቂ ሰላም ለማስጠበቅ ስራውን አጠናክሮ ይቀጥላል ማለታቸውን የአገር ውስጥ መገናኛ ብዙሃን ዘግበዋል። አቶ ደሳለኝ በአሁኑ ወቅት መንግስት ተጠርጣሪዎችን ለመያዝ ከሚያደርገው ስራ ውጪ ከክልሉ አስተማማኝ ሰላም ላይ ነው ማለታቸውም ተዘግቧል። እንደ አገር ውስጥ መገናኛ ብዙሃን ዘገባዎች ከሆነ ትክክለኛውን የፋኖን ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊት የሚፈጽሙ ቡድኖችን መንግስት እንደማይታገስም ተናግረዋል። አቶ ደሳለኝ በመግለጫቸው የመንግስትን የማድረግ አቅምና የህግ የበላይነት በመፈታተን በክልሉ ስርዓት አልበኝነት እንዲነግስ አድርጓን በተባሉ ግለሰቦች ምክንያት መንግስት የዜጎችን ህይወት የመኖር መብት፣ ሰላምና ልማትን ለማረጋገጥ እንደተቸገረም ጠቁመዋል። ባለፈው ሳምንት የአማራ ክልል ግለሰቦች እጅ የሚገኝ የጦር መሳሪያ ምዝገባ ሊካሄድ መሆኑ የክልሉ የሰላምና ጸጥታ ቢሮ ማስታወቁን ተከትሎ ክልሉ የህግ ማስከበር ዘመቻ መጀመሩን አስታውቋል። በተለይም በበርካታ አካባቢዎች በስፋት በተደራጀው ፋኖ በተባለው መደበኛ ያልሆኑ ታጣቂ ቡድን ስም ህገወጥ እንቅስቃሴ በሚያደርጉ ግለሰቦች እንዲሁም ቡድኖች ላይ እርምጃ እንደሚወስድ መግለጹም አይዘነጋም። የጸጥታ ኃይሉን ህግ ማስከበር ያሉትን እርምጃ መውሰድ መጀመራቸውን ተከትሎ ባለፈው ሳምንት መጨረሻ በተከሰቱ ግጭቶች በሰዎች ላይ ጉዳት መድረሱን ነዋሪዎች፣ የሆስፒታል ምንጮች ለቢቢሲ ተናግረዋል። በምስራቅና በምዕራብ ጎጃም፣ በሰሜን ወሎ አንዳንድ አካባቢዎች በተከሰተው ግጭት ሳቢያ ቁጥራቸው በውል ያልታወቀ ሰዎች ሕይወት ማለፉንና የአካል ጉዳት መድረሱን መዘገባችን ይታወሳል። የኢትዮጵያ ሰብአዊ መብት ኮሚሽን ግንቦት 14 2014 ዓ.ም ባወጣው መግለጫ የፌዴራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የሕግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩበት እርምጃ ጋዜጠኞችና የማህበረሰብ አንቂዎች ጨምሮ በርካታ ሰዎች ታስረዋልም ተብሏል። ባለፈው ሳምንት በአዲስ አበባ ውስጥ መሰወራቸው የተነገረው የቀድሞው የአማራ ክልል ልዩ ኃይል ኃላፊ ብርጋዴር ጄኔራል ተፈራ ማሞ ህገ መንግስታዊ ስርዓቱን በኃይል ለመናድ ሞክረዋል በሚል ተጠርጥረው እንደተያዙና ባለፈው ሳምንት መገባደጃ ባህር ዳር ጠቅላይ ፍርድ ቤት መቅረባቸውም ይታወሳል። በማህበራዊና በተለያዩ ሚዲያዎች ላይ የኢትዮጵያ መንግስት በመተቸት የምትታወቀው መስከረም አበራ ቅዳሜ ግንቦት 13 2014 ዓ.ም በአዲስ አበባ በቁጥጥር ስር መዋሏን ባለቤቷ ለቢቢሲ አረጋግጠዋል። ጦርነቱን በመቃወም እንዲሁም የሰላምና ድርድር መንገዶች የተሻሉ አማራጮች እንደሆኑ በተደጋጋሚ ሀሳብ በመስጠት የሚታወቀው ጋዜጠኛ ሰለሞን ሹምዬም መታሰሩ ተዘግቧል። የአማራ ብሔራዊ ንቅናቄ አብን 9 አባላትም ግንቦት 10 2014 ዓ.ም በሁለት ከተሞች መታሰራቸው ሮይተርስ በአሜሪካ የሚገኘውን የአማራ ማህበር ዋቢ አድርጎ ዘግቧል ይላል። እንግዲህ አድማጮቼ ለሰዓቱ ብታዳምጧቸው ያልኳቸው መረጃዎች እነዚህ ናቸው።